የህይወት ቤተሰቦች ደወሉላት። በጣም ደስ ይላል። እንግዲህ ህይወት አሁን ላይ በጣም ደስ ብሏታል ማለት ነው። ምክንያቱም ለአመታት ያባረሯት ቤተሰቦቿ ዛሬ ደውለውላት በጣም ተደስታለች። እንግዲህ አሁን ላይ በጣም ደስተኛ ናት። ቢያንስ እንኳን እንግዲህ ይቅርታ አድርገውላት ምንም ባይወልዷትም ያሳድጓት ቤተሰቦቿ ስለሆኑ ወደ እነሱ ልትሄድ ወስናለች ማለት ነው። እንዲሁም ሄዳ አግኝታቸዋለች። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁን? ያለው አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮች share፣ like እያደረጋችሁ አበረታቱኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የህይወት መንገድ ክፍል 20 ላይ ደርሰናል። የህይወት መንገድ በባለፈው ያቆምነው ሳሮን ህይወትን ካሁን በኋላ እንደ ቤት ሰራተኛ ጎርደድ ብለሽ መስራት አለብሽ፣ እዚህ ሶፋ ላይ አትቀመጪ፣ ካሁን በኋላ የቤት ሰራተኛ እንደሆንሽ እመኚ እያለች እያንገላታቻት በጥፊ እየመታቻት ጭምር ነበረ ያለ ነው ማለት ነው። አሁን ላይ እንግዲህ ሂሩት ህይወትን እንዲያስለቀቀቻት ምንም ጥርጥር የለውም። ምክንያቱም በስልክ እያወራች በጣም እየሮጥኩኝ አመለጥኩት እንጂ ሊይዘኝ እየተከታተለኝ ነበረ። ስለዚህ ህይወትን ያገታት ሰውዬ አንድኛው እሱ ነው። ካገቷት ሰዎች መካከል አንድኛው እሱ ነው። እናም ለጥበቃዎቹ የሰጠኋቸውን ብር ሳያየኝ አይቀርም እያለች ከስልክ እያወራች ነበረ ማለት ነው። እንግዲህ ህይወትን ያስለቀቀቻት ሂሩት ናት። ሂሩት በጣም መልካም ሰው ናት። ሂሩት ስልክ አውርታ ከጨረሰች በኋላ ወደ ቤት ስትገባ ሳሚ ሳሎን ላይ እየተንጎራደደ ነበረ። በጣም ተናዶና ተበሳጭቶ ነበር። እናም ሂሩት ስትገባ ስልኩን አውጥቶ እያላት አፈጠጠባት። ምንድን ነው ምን ላደርግ ስትለው እይዋላት። እናም ወንድሜ ነው ታዲያ ምን ይጠበስ ወንድሜ እኮ ነው በማለት መለሰችለት። በጣም ተናዷል ሳሚ። ምንም ነገር የምታደርጊውን ነገር እኔ ከጀርባሽ ሁኜ እየተከታተልኩሽ ነው። ስለዚህ ነግሬሻለሁ፣ እዚህ ነገር ውስጥ ጣልቃ አትግቢ ብዬሻለሁኝ። እናም የምታደርጊውን ነገር በግልጽ እየተከታተልኩሽ ነው እያለ አስፈራራት። እሷም ብትሆን አይ ሳሚ ዝም ብለህ አትዘባርቅ፣ ዝም ብለህ አትጎራ፣ ጉረኛ ነገር ነው ማውራት ብቻ ነው የምታውቀው እያለች በጣም ዛተችበት። እሱም ቢሆን በጣም ዛተባት። ግን ምንም ያመጣው ነገር የለም። ሄሮት በራሷ የምትተማመንና ብቻ የቀጠረቻቸው ሰዎች በጣም አስተማማኝ እንዳላትና ከዚህ ቤት የሆነ መረጃ ፈልጋ አገኝታ እስከምትወጣ ድረስ ብቻ ነው የምትጠብቀው። በሌላ በኩል እንግዲህ ህይወት በጣም ተክዛለች። እንዲህም የሚያስደስት ነገርም ገጥሟታል ማለት ነው። የሚያስተክዛት ነገር እንግዲህ ሳሮን በጣም እያንገላታቻት ትገኛለች ማለት ነው። እናም የሚያስደስታት ነገር ደግሞ ቤተሰቦቿ ስለደወሉላት ያሳደጓት ቤተሰቦቿ ነይ ወደ ቤታችን ብለው ስለደወሉላት በጣም ተደስታለች ማለት ነው። ለሀዘኗና ለመከፋቷ እንግዲህ ከጎኗ ሆኖ ሁሌም አይዞሽ እያለ ሀዘኗን የሚካፈላት ዳዊት ነው ማለት ነው። በቤት ውስጥ እንግዲህ ሳሮን እንደተለመደው በጣም እያንገላታቻት ትገኛለች። እንዲሁም አልፎ ተርፎ ውጭ ላይ ከሰራተኞቿ ጋር ለእሷ የህይወትን ነገር ተውት አቆዩት፣ እኔ እቤት ውስጥ መፈጠሯን እስከምትጠላ ድረስ እያሰቃየኋት ስለሆነ የእሷን ነገር አቆዩት እያለ ከሰራተኞቿ ጋር በጣም እየተናደደች ከሰራተኞቿ ጋር እያወራች ተሰምታለች። እናም እንግዲህ ሳሮን ህይወትን በጣም እያንገላታቻት ትገኛለች። ብትፈልግ በጥፊ ትላታለች፣ ስትፈልጓ ትረጭባታለች። ያው ተማገት ምንም አይተናነስም። በዚህ ሰዓት ግን ዳዊት በጣም እያዘነና እየተቆረቆረ ነው። እህቴ ሳሮን ግን ከጊዜ ወደ ጊዜ ማንነትህ እየተቀየረ በጣም የማላቅሽ ሌላ ሰው እየሆንሽብኝ ነው በማለት ቢጠይቃትም እሷ ግን እባክህ ስለማታቀኝ ድሮ የሚያውነኝ ዛሬ የሚያውነኝ እያለ የጭካኔዋ ጥጓን እያሳየች ነው። እኔ የገረመኝ ግን የሳሮን ማስመሰል እስከ መቼ ድረስ ሊሆን ይችላል? እናም እንግዲህ በሌላ በኩል ደግሞ ሄሩት የሳሚንና ሄሩት የዳዊትንና የህይወትን ግንኙነት በጭራሽ አልወደደችውም። ለምንም መሰላችሁ? እህትና ወንድም መሆናቸውን ስለምታቅ እንዴት እህትና ወንድም መሆናቸውን እያወቅኩኝ በዚህ ፍቅር ሲወድቁ አያለሁ በማለት ራሷን መስዋዕት አድርጋ ራሷን አደጋ ላይ ጥላ የእነሱን ፍቅር እንዳይቀጥል እያደረገቻቸው ነው። ምክንያቱም ነገ የሚጸጸቱበት ነገር ነው። እሱም እህቱ መሆኑን ሲያውቅ እሷም ወንድሟ መሆኑን ሲተዋወቁ ምን አይነት ስሜት ይሰማቸዋል? ስለዚህ ሂሩት በጣም ጎበዝና አስተዋይ ልጅ ናት። እነሱ እንዳይፈቃቀሩ ወይም ፍቅራቸው እንዳይቀጥል እየተጠቀመችው ጥበብ ምን መሰላችሁ? አንደኛ ነገር ወንድሜ ህይወት ላንተ የተገባች ልጅ አይደለችም። ህይወት ማለት እኮ ቤተሰብ የሌላት ምንም የሌላት ልጅ ናት። ስለዚህ ለአንተ አትገባም። አንተ ደግሞ በጣም መልካም መልከ መልካም መልካም ሰው ነህናም እሷን ተዋትና ይልቅ አንድ ጓደኛ ያለች እሷን እድርሃለሁ ዛሬ እንዴት ታገኛት ስትለው ዳዊትም ቢሆን እኔ ምልሽ እህቴ ምን ሆናችሁ ነው ግን አንቺና ሳሮን ይች ልጅ የጠላችኋት ምን አደረገቻችሁ ነበር ያላት። ዳዊት በጣም መልካም ሰው ነው። ህይወትን ከልቡ ነው የሚወዳት። ሰው የላትም፣ ዘመድ የላትም፣ ገንዘብ የላትም የሚለውን ነገር ለሱ ምኑም አይደለም። እሷን ግን በጣም ይወዳታል፣ በጣም ይንከባከባታል፣ በጣምም ያዝንላታል። እናም እህቱ ሂሩትም ያለችው በቃ እሷን እህቴን ጓደኛዬን ታገኛታለህ ታገኛታለህ በቃ የኔ ውሳኔ ነው ብላ አሳመነችውና ሄዶ ጓደኛዋን አገኛት። እናም ተገናኝተው እንደመጡ እኔ ምልሽ ህይወት አለቻት። እናም ዛሬ እኮ ዳዊት ጓደኛዬን ምን የመሰለች ጓደኛ አገናኘሁት ስትል ህይወትም ፊቷ ተቀየረ። አረ በጣም ጥሩ ነዋ እንኳን አገናኝሽው ታዲያ እኔ ምን አገባኝ ስትላት፣ እንግዲህ አንድ ሰው የምንወደውን ሰው ሌላ ሰው ሲያይብን አንወድም አይደለ? የዛ ስሜት ነበረ ህይወት የተሰማት። ዳዊትም ቢሆን እንዴ እህቴ ምን ሆነሽ ነው እሷ ፊት ለምንድን ነው እንደዚህ የምትይው ስትላት ብሎ ሲጠይቃት ሂሩት አሁንም ቀጠል አድርጋ እንዴ ህዊ ገና እኮ አልጨረስኩም ወሬን፣ ደግሞ ብታይ እኮ በጣም ነው የወደዳት፣ እሷም ወደዋለች እሱም ወዷታል፣ ደግሞም ሊፈቃቀሩ ለፍቅር ሊያወሩ ስልክ ተለዋውጠዋል ስትላት በጣም ቁጣዋ ገነፈለና ህይወት ወደ ጓዳ ገባች። ከዛም በጣም ተጣሉ ዳዊትና ሂሩት። እኔ ምልሽ እህቴ ምን ሆነሽ ነው ግን እንደዚህ አይነት ሰው እኮ አትመስይኝም ነበር፣ በጣም መልካም ሰው ነበርሽ፣ ምን ሆነሽ ነው አሁን እንደዚህ ብለሽ በፊቷ እንደዚህ ብለሽ የምታስቀይሚያት ሲላት አንተ እንዴት እህትህን ታፈቅራለህ በማለት ነገረችው። ማለቴ ያው እዚህ ቤት እስካለ ድረስ እህትህ ናት ብዬ ነው ብላ አሁንም ነገሩን አጠፋፋችበት። አይሄ ሂሩት በጣም መልካምና አስተዋይ ሰው ናት። ግን ዛሬ ላይ እውነቱን እንዳትናገር የያዛት ነገር ምን ይሆን? ይህን እውነታ እስከምናውቅ ድረስ በጣም ጓጉተናል። እንግዲህ ወደዚህ ቤት ሳሚ እንደሆነ ያመጣት ምንም ጥርጥር የለውም። ሳሚ ደግሞ ያመጣት ምክንያት እሷ ሱሰኛ ነኝ ብላ በውሸት ስትነግረው ከዚህ ቤት መረጃ ትፈልግ ነበርና እሱ ደግሞ ብር ይፈልጋል። ሳራን ሚስቱን እንዳይጠይቅ በእሷ በኩል እንዲካፈል እህት ናት ብላ ለሱሷ ለተለያየ ነገር ከእህቷ ተቀብላ ለሳሚ እንድትሰጠው እንዲካፈሉ ነበር ያመጣት። ሂሩት ግን ሱስም ምንም የለባትም። ይህንንም ደግሞ ራሱ ሳሚ እንደሌለባት ሲከታተላት ደርሶባታል። ስለዚህ እንግዲህ ሂሩት እዚህ ቤት የገባችበት ትልቅ አላማ አላት። አላማዋን አሳክታ ዳዊትና ህይወት እትማማቾች መሆናቸውን ተናግራ ከዚህ ቤት ልትወጣ ነው። እንዳይፋቀሩ ትልቅ ማዕቀብ ጥላባቸዋለች። በእርግጥ ህይወትን በጣም ትወዳታለች። በጣም ነው የምታዝንላት። ተታገተችበት እንኳ ስቃይ የገላገለቻት ራሷ ናት። ስለዚህ ዳዊት እንዲጠላት ወይም እንዳይቀርባት ፈልጋ ሳይሆን እህቱን እንዴት ሊያፈቅር ይችላል፣ ወንድሟን እንዴት ልታፈቅር ትችላለች በማለት ነው። ሌላው እንግዲህ ለህይወት ቤተሰቦቿ ደውለውላት በጣም ደስ ብሏት ፈገግ ፈገግ እያለች ሳሎን ላይ ሳለች ሳሚ መጣ። ከዛ እንዴ የሁሉ ፈገግታ ከየት መጥቶ ነው ብሎ ሲጠይቃት ሳሚ ቤተሰቦች እኮ ደወሉልኝ አለችው። እንዴ ከዚህ ሁሉ ዓመት በኋላ እንዴት ሊደውሉልሽ ቻሉ ብሎ ሲጠይቃት ድሮም እኮ በአንተ ምክንያት ነው እንጂ የካዱኝ እነሱ የሚጨክን አንጀት ኖሯቸው አይደለም በማለት ስትጠይቀው ኧረ እባክሽ ይሄን ሁሉ ዓመት ቆይተው ፈልጉሽ መጡ ብሎ ሲሳለቅባት በንዴት በጥፊ ጯ ስታረገው ሳሮን ከውጭ በሩን ከፍታ ገባች። በዚህ ሰዓት በጣም ተናደደች እና እኔ ምልሽ ምን ያክል ልብ ልብ ተሰምቶሻል ባሌን በጥፊ የምትማቹ ብላ ስጮህባት ሳሚ ሳሮንን እንቅ አድርጎ ይዞ በቃ በራሴ ጥፋት ነው የተመታሁት፣ ስለዚህ ልጅቷን ተፋቻት ታያት እያለ ሳሮን ላይ ሲጮህባት አንተ ነህ በቃ ፊት የሰጣት አይደል ይችን ልጅ የልብ የልብ እንድትናገር ያረካት በማለት እንግዲህ ባሏም ላይ ከባሏም ላይ ከልጅቷም ላይ በጣም ጮኸችባቸው። እሱም ቢሆን ጥፋቱ የኔ ነው እንጂ የእሱ አይደለም እያለ ለህይወት አገዘ።
አይ ሳሮን በሆነ ባልሆነው ህይወትን በጣም ቀጥቅጣ ልገላት ነው። እንግዲህ እስኪ ህይወት የቤተሰቦቿ ቤት ትሄድ ይሆን ወይስ እንደዚሁ እየተሰቃየች ትቀጥል ይሆን? እሺ፣ የዳዊትና የሳሮን እህት መሆኗስ መቼ ይነገራቸው ይሆን? ሳሮንስ መቼ ይሆን ይሄ ሁሉ ወንጀሏ የሚጋለጸው? በጣም ናፍቆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያስኩላችሁ የሚመስል ነበር። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። Bye bye።